ሰላም ውድ ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ከዛሬው ይኸው ከእንትሎ ከመግቢያው ላይ እንዳስገባሁላችሁ እንግዲህ ድምጥ ትሰማላችሁ ማለት ነው። ቪዲዮውን ተወደዳችሁ share፣ like እያረጋችሁ እንግዲህ ቢኒ ማለት ነው፣ ቢኒ የማማ ጨቤ ባል የነበረው ማለት ነው መልስ ሰጥቷል። እኔ እንግዲህ ጥለሽኝ ይሄሽው ስትሄጂ ስትመጪ ግቢ፣ ስትሄጂ ራስሽ ሂደሽ ራስሽ ደግሞ መልሰሽ እንትን ልትይ ነው ወይ እያለ ነው። እዚህ ጋር ቪዲዮ እንደምታወት ይቻት እንግዲህ ሰሚራ ማለት ደግሞ ሰሚራ እንግዲህ ያው ሰሚራ ያው አዲሷ ፍቅረኛ ሆነች መሰለኝ። አዲሱ ፍቅረኛ ነች፣ አዲሷ ፍቅረኛ የምትባለው እንግዲህ ከዚህ ጋር ለሰሚራ ነው መልእክት የሚያስተላልፈው። እኔና አንቺ በዚህ ነው ወይ እንትን የምንለው? ለማን ብለሽ ነው እኔን የምትተኝ እያላት ነው። ትቼዋለሁ የምትይው ለዚህ ነው ወይ? እሷ ስትሄድ የምትሄድ ስትመለስ እንትን ልብ አለ ወይ፣ እኔ ልብ እንትላለ ወይ ምናምን እያለ ነው። በቃ ምን ልበላችሁ አረ የሚለው ራሱ በጣም ነው። እንግዲህ እማማ ጨብዬ ተረጋጊ። እንግዲህ ቢኒ አልፈለገሽም ማለት ነው። አንድ ሰው ታልፈለገ ያው ግዴታ የለም። ለልጃችሁ ስትሉ እንትን ማለት ነበረባችሁ። አንቺ ነበርሽ መቻል የነበረብሽ፣ ወንድ አይደለም ብለሽ ያኛ አይደለም ወይ ትተሽኝ ይሄሽው? አሁን እኔ ልብ የለኝም። አንቺ ሲመችሽ የምትሄጂ እንትን ስትይ ሲመችሽ የምትመጪ ሳይመችሽ የምትሄጂ እኔ እንትን ነኝ ወይ ቁጭ ብዬ የምጠብቅሽ ብሏታል። እና ሰሚራ አናግሪ ተብለሻል። ሰሚራ ደግሞ ለምንድን ነው ለማማ ጨቤ መልስ የሰጠሽው? እተውልሻለሁ ትቼልሻለሁ ያልሻት እኔ መች ተውኩሽና ብሎሻል። እኔ እና አንቺ እኮ በሆኑ ምክንያቶች ነው እንጂ ኒካ ያላሰል ነው ኒካ ልናስል ተዘጋጅተን የለም ወይ እያለች ነው እንግዲህ ሰሚራ። ያው ሰሚራ እንግዲህ እማማ ጨቤን አሸንፈሻል ማለት ነው። እንግዲህ ቢኒ መልስ ሰጥቶሻል። እማማ ጨብዬ አሳዘንሽኝ፣ ሂደሽም ተፏክደሽ ሂደሽም ተደባድበሽ ምንም እንትን አላገኘሽበትም፣ ጥቅም አላገኘሽበትም። አንቺ ብቻ ያው ተደብድበሽ የሰው ቤት ሄደሽ አንቀሽ ሴትዮዋን ልትገልያት ነበር። እንግዲህ ቻው ፈጣሪ ነው ያወጣት። ሳትገልያት እናቴ አንቺ ብትወጭባትማ የለችም እናቴ ራሷ ዶቄት ነሽ፣ ዶቄት አድርገሽ ቁጭ ልትይ ነበር። ግን ያው እንግዲህ ፈጣሪ ደረሰላት ማለት ነው፣ ላታገኙ ማለት ነው። እሱ እንግዲህ የአንድና የአንድ ሰው ብቻ ሆኗል። ለዛውም የማን እንደሆነ ታውቂያለሽ? የሰሚራ ሆኗል። አትድከሚ እማማ ጨቤ አትድከሚ፣ ተንግዲህ ወጥተሽ አታልቅሺ ማለት ነው። አተሽዋል፣ አንድ ሺ አተሽዋል። እሱ ሲያለቅስ ነበረ፣ እሱ ሲያለቅስ ነበር፣ አይተናል ቪዲዮውን። እና አንዳንዴ ትዕግስትም አስፈላጊ ነው። ለልጅሽ ስትይ መታገስ ነበረብሽ። ቤትሽን ልደት ምንድነው ተዘጋጅቼ እንትን እየጠበቅኩ ጥሎ ሄደ ምናምን ብለሽ ነው እንግዲህ የሄድሽው ማለት ነው። እና አንዳንዴ የሰው ልጅ ትዕግስት ያስፈልገዋል። ለሁላችንም ትዕግስት ያስፈልገናል። አንዱ ሲያጠፋ አንዱ ታልታገሰ አብሶ በትዳርና ልጅ ተወለዱ በኋላ በጣም ከባድ ነው። ለልጃችሁ ስትሉ መጎዳት ነበረባችሁ ሁለታችሁም ማለት ነው። እኔ እሱም አሁን ጥሩ እያደረገ ነው ብዬ አላስብም። ማለት ለልጁ ሲል እሱ አሁን ልጄ አካላባት ልትቀር ነው እያለች ነው የምታለቅሰው። እንግዲህ አባቷን የነሳሻት አንቺ ነሽ እማማ ጨብዬ። ከዚህ ጋር እኔ እነግርሻለሁ፣ ለልጅ ስትይ ብዙ ነገሮች መታገስ ነበረብሽ። አዎ አዎ ለውጠሽዋል። ብዙ ነገሮች አድርገሽለታል። አንዳንዴ የሰው ልጅ እንትን አንቺን ታገኝ በኋላ ነው ከአንቺ ጋር ሲገናኝ እንደዚህ አልነበረም። እኔ እውነቱን ነው እዚህ ጋር መነጋገር ያለብን። እማማ ጨቤ በብዛት ጥፋተኛ ነች ብዬ አላስብም ማለት ነው። ያው እሷ ቀድማ ቤቷን ለቃ በመሄዷ ነው እንጂ ምንም እንትን የለባትም ማለት ነው። ለውጠሃለች ቢኒ፣ እንደዚህ አትበል፣ እንደዚህ አልነበልክም። የሰው ልጅ የነበረበትንም ማስታወስ አለበት ማለት ነው።
እማማ ጨቤ በጣም ነው የለወጠችህ። በጣም ነው። አንተ ራሱ ስትል ነበር፣ ከተናኩበት ያነሳችኝ እሷ ነች ስትል ነበረ። ይህንን እንዴት ረሳሁና አሁን ሰሚራ ሰሚራ ትላለህ። እንኳን ይችን የመሰለች ልጅ ሰታህ ማለት ነው። ልጅህን ለልጅ ስትል ይቅርታዋን መቀበል ነበረብህ። አንተ ግን የሆነ አላደል የሆነ አንዳንዴ ትዕግስትና እንትን ያስፈልጋል የምላችሁ ለዚህ ነው። በኋላ የሚቆጭህን ነገር አታድርግ። ልጅህን ካለባት አትቀር ማለት ነው። መቼም እስከዛሬ ያሳደገቻት እናቷ ለእሷ አታንስም። ጎበዝ ነች፣ ጎበዝ ነች። ከስደት ጀምሮ ጀግና ነች፣ ጀግና ነች። ትሰራለች፣ ሁሉን ነገር የምትሰራ ጀግና ነች። እና አሁን ሰሚራ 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 ብለሃል። እሷስ ምን እርግጠኛ ሆንክ? ከገባች በኋላ ጥላ አለመሄድህን እርግጠኛ ነህ እንዴ? ስለዚህ የልጅህን እናት ብትታረቅ ይሻልሃል ማለት ነው። እማማ ጨቤ ጎበዝ ነች። እግዚአብሔርን እውነቴን ነው የምላችሁ፣ ጉብዝናዋን አደንቅላታለሁ። ጎበዝ ጠንካራ ነች። ልጅ ይዛ እንኳን አልተሰበረችም፣ ተነስታለች። ይኸው እየሰራች ነው። ብዙ ነገሮች ነው የምትሰራው። የተቸገሩ ትረዳለች፣ የራሷን ትሰራለች ስራዋን፣ ሁሉን ነገር ጀግና ነች ማለት ነው። ለእኔ ጀግና ራሱን ችሎ የሚኖር ነው ማለት የሰው እጅ የማይጠብቅ፣ በፊትም ካንተ እጅ አትጠብቅም፣ አሁንም ካንተ እጅ እየጠበቀች አይደለም። ለልጅ የሆነ ነገር ወጪ እየወጣህ አይደለም። ልጅዋን ይኸው ራሷ ነች የምታሳድገውና አንዳንዴ ገፍተህ የላከውና ያው ባይመቻን ነው ያው ስህተትም ቢኖርባትም እሱ አሁን እዛ ጋር እንትን አዘጋጅቼ ምናምን አልመጣም ብላ ነው እየሄደችው ማለት ነው። እሱን አለማዘጋጀትም ትችላለች፣ አንተን ደስተኛ ልታረግ እንጂ እሷ ምንም እንትል የሚላት ነገር የለም። እና አንዳንዴ የምንሰራቸው ስህተቶች ስህተት እየተባባሱ ይመጣሉ ማለት ነው። እዚህ ቼችን የመሰለች ልጅህን እያየህ እንትል ማለት ነበረብህ። ወደፊት ለማታውቃት ማለት ነው። ዝም ብለህ አሁን በሚዲያ ወደድኩ እንዲህ አይታህ እንዲህ አፏን ከፍታ እንትን ለምትልህ የልጅህንና ጀግናዋ ሚስትህን እንትል ባትል ባገፋት ይሻላል ብዬ ነው የማስበው። እና ቢኒ የተናገርካቸው ነገሮች በጣም እንትን ይላሉ ማለት ነው። ንግግርህ በጣም ነው እንትን የሚለው ማለት ነው። እኔ እንትን እያልኩህ አይደለም፣ ለልጅህ ብዬ ነው እየወቀስኩህ አይደለም። ለልጅ ስትል ልጅ ካላባትና ካለእናት ሲያድግ ጥሩ አይደለም። እሱን ያየው ነው የሚቀምሰው። አንተም ሳታየው አትቀርም ካለእናት ማደግ እና ካላባት ማደግ። እና ልጃችሁን ብታሳድጉ እንደ እኔ እንደ እህታችሁ ማለት ነው፣ እንደ እህታችሁ ምክር ልጃችሁን በፍቅር በአንድነት እያስተማራችሁ ብታሳድጓት፣ ፍቅር እያስተማራችሁ ብታሳድጓት ልጃችሁን ጥሩ ነበር ማለት ነው። ከዛም በቀጠለ እንካ ሰላምት ትሰድቡኛላችሁ በ comment ምናምን፣ በውስጥ በቤት ፍቱ ምናምን ትላላችሁ ትላለህ። እሱ መሳደብ ያው የእንትላችን ነው ችግሩ፣ ችግር እያመጣችሁብን ነው እናንተ እንጂ እኛ ምንም መሳደብ ሱስ ኑሮብን አይደለም። እናንተ ውስጥ ውስጡን እንትን እያላችሁ እየተስማማችሁ ሚዲያ ላይ ትወጡና ትሰዳደባላችሁ። ለዚህ ነው ሰው አሁን ማመን ትቷል። ማንን አምኖ ማንን ይተው? ስለዚህ ለዚህ ነው እንጂ በ comment ም የሚናገረው ዝም ብለው አይደለም። እና እዚህ ጋር እናንተም ሁለታችሁም እየወጣችሁ ስትሰዳደቡ እንደዚህ መልስ ስትሰጣጡ ምናምን ያልወለደ ሰው እንኳን ቢሰጣጥም ምንም ቢል ችግር የለበትም። ግን አንተ የምትናገራቸው ነገሮች ልጅ ስታድግ ታየዋለች። እማማ ጨቤ የምትናገራቸውን ነገሮች ልጃችሁ ስታድግ ታየዋለች። ያንን ነገር እያሳያችኋት ጥላቻ ቪዲዮ እኮ ነው የምትሰሩት፣ በእንትል አይደለም። ሌሎቹ አሁን ቢሰሩ ምንም ችግር የለባቸውም ማለት ነው። እናንተ ግን ልጅ አላችሁ። ለልጃችሁ ቪዲዮ ማስቀመጥ የለባችሁም። ፍቅር ማስተማር እንጂ ተወለዳችሁ በኋላ እንደዚህ ጥላቻ፣ እንደዚህ እንካ ሰላምታ ሚዲያ ላይ እየወጣችሁ ለራስህ ብለው ነው የሚናገሩ ማለት ነው። እና ለተነጋገር መታችሁ አትውኝ እንዳናያችሁም አለመውጣት ነዋ። እንዲህ ተው እንጂ የምትናገረውን እያስተዋልክ ተናገር ማለት ነው። እናንተ ደግሞ የኢትዮጵያ ሚዲያዎች አሁንስ ጠግባቸዋል፣ እግዚአብሔርን ጠግባቸዋል። እኛ ባናያቸው 5 ሳንቲም አይቆጥርላቸውም። እና የምትናገራቸው ነገሮች በጣም የሚያስጠላና የሚደብር ነው። መታችሁ አትውኝ ምናምን ጥሩ ነገር ስታቀርቡልን እኮ ነው ቁጭ ብለን እኛ እኮ ጥሩ ነገር አመጣችሁልን ብለን ነው እንጂ የምናያችሁ ዝም ብለን አይደለም። እና የምትናገሩትን ነገሮች እያስተዋላችሁ ማለት ነው። እያስተዋላችሁ ለልጃችሁም የምታስቀምጡትን ቪዲዮ እያስተዋላችሁ እንካ ሰላምቲ እየተመላለሳችሁ ይሄ የማይጠፋ ቪዲዮ ለልጃችሁ ማስቀመጥ የለባችሁም ማለት ነው። እንደኔ ምክር ማለት ነው። እና እማማ ጨቤም ጎበዝ ነች፣ ልጇን ታሳድጋታለች። ያንተ ግን ሚዲያ ላይ እየወጣ ይህ የማይሆን ነገር የምትናገራቸው ነገሮች ኧረ በጣም ይደብራል። እንዲህ እኛ እኮ ነን ለዚህ ያደረስንህ፣ እኛ እኮ ነን 20 ምናምን ሰቢ እንትል ያልነህ እና እየወጣህ መሳደብ የለብህም ማለት ነው። እንትሎችህን አትንጡ፣ አትመልከቱ፣ እንዲህ አትበሉ፣ እንደዚህ አትበሉ፣ ካጠፋሁ ይቅርታ ብለህ መናገር አለብህ እንጂ ወጥተህ መሳደብ የለብህም ማለት ነው። እንደኔ ተሆነ እንዴ ጀግና ሚስት ነበር ያገኘው ራስህ ነህ እንትል ያልካት እንጂ ጀግና ነች። እኔ እውነቴን ነው የምናገረው፣ ጀግና ነች እማማ ጨቤ። እና የምንድን ነበር የሚባለው? ኧረ ምን ነበረ ተረት አለ የያዙት ምን ነበር የያዙት እንትል ከበሮ በሰው እጅ ያምራል በራሱ ሲይዙት ይደናገራል የሚባለው በአንተ ነው የመጣውና በጣም በሚገርም ሁኔታ ሰሚራ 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 ትላለህ። ያነሳችህን ነው ጠበቅ አድርገህ መያዝ ያለብህ። ያስተካከለችህን እዚህ ደረጃ ያደረሰችህን እማማ ጨቤን ነው ጠበቅ አድርገህ መያዝ ያለብህ እንጂ ሰሚራ ትናንት የመጣች ነች። ሰሚራ ሚስትህን ጥላ ስትሄድ በቃ መጣች ለቪዲዮ ብላ ነው የመጣችው እንጂ ወይም እውነተኛ ወድህ አይደለም። እውነተኛ ብትወድህማ አሁን እኔ ትችልሻለሁ እኔ አልፈልገውም አትልህም ነበረ ወንድሜ። ይህንን ማሰብ አለብህ። እውነተኛ ፍቅር ቢኖራት ትተሽው ደሻል፣ በቃ ትተሽው ተህች በኋላ እኔ እፈልገዋለሁ እኔ ወደዋለሁ በቃ ትላት ነበረ ማለት ነው። ግን እሱ ያለቻት እኔ አልፈልገውም ትችልሻለሁ ነው ያለቻት። ብትወድህ ይህንን አትልም ነበር ወንድሜ። ይህንን ማሰብ አለብህ። ከመሳደብና የልጅህን እናት ከማስቀየም በፊት ይህንን አስበህ መናገር አለብህ። እና በጣም በሚገርም ሁኔታ ተመልካቾችን መሳደብህ ነው ደግሞ እንዴ እነው ከአንተ ብሶ ደግሞ ትሳደባለህ እንዴ? እኛ ላየንህ፣ እኛ ቁጭ ብለን ላበረታታንህ፣ ላየንህ፣ comment ለጣፉልህ comment ኡን ጥፋት ታለብኝ ይቅርታ ብለህ comment ኣችሁ እንደዚህ የምታስተካከለው ማስተካከል እንጂ የሰውን መሳደብ የለብህም ሚዲያ ላይ ወጥተህ ማለት ነው። በኋላ ከልጅህ ጆሮና ልጅ ስታድግ የምታየው ቪዲዮ ነው እየሰራችሁ ያላችሁ ሁለታችሁም ለልጃችሁ የሆነ አሻራ እያስቀመጣችሁላት ነው የምትሄዱት ማለት ነው። አንተ ወጥተህ አንድ ቪዲዮ ስትሰራ፣ እማማ ጨቤ ወጥታ አንድ ቪዲዮ ስትሰራ በጣም ከባድ እንትን ነው የምታስቀምጡላት ለልጃችሁ ማለት ነው። እና ተረጋጋ ወንድማችን ተረጋጋ። ለማንኛውም ብትታገስ ይሻልሃል። የልጅህን እናት ታርቀህ ልጅህን ብታሳድግ ይሻልሃል እንጂ ሰሚራ ሰሚራ እኔና አንቺ ብዙ ነገር አውርተን እንትል ስትይ እንደዚህ ነው እንዲህ እንደዚህ ነው እንዲህ የምትለው ነገርኩህ። ብትወድህ ኑሮ ትቸልሻለሁ አትላትም ነበረ። ትቸልሻለሁ የምትባል ቃል አታወጣም ነበር። ስለዚህ ስለማትወድህ ነው። የልጅህ እናት የምትወድህን ልጅህን ብታሳድግ ይሻልሃል። እና እማማ ጨብዬ ደግሞ አንቺ ጠንካራ ሴት ነሽ፣ ማልቀስ የለብሽም። አንቺ ጎበዝ ጀግና ሴት ነሽ። ትተሽው ደሻል፣ በቃ ትተሽዋል፣ ትተሽዋል፣ የራሱ ጉዳይ ብለሽ ኮስተር ብለሽ ልጅሽን እያሳደግሽ ስራሽን እየሰራሽ ብዙ ነገሮች የሚሰሩ አለ። እንደዚህ ያረገ እንደዚህ ያረገ ሳይሆን ብዙ ነገሮች የሚሰሩ፣ ብዙ በጎ ነገሮች የምትሰሪያቸው ስራዎች አሉሽ። በእነሱ ቪዲዮሽን የምትሰሪውን ስራ እያስተዋወቅሽ በእነሱ ቪዲዮሽን እየሰራሽ መኖር እንጂ ካሁን በኋላ ከሱ ጋር እንደዚህ ነው እንደዚህ ነው አሰጣ ገባ ምናምን እየሰራሽ ኧረ ጥሩ አይደለም። እና ውድ ቤተሰቦቼ ቪዲዮን ተወደዳችሁት እንግዲህ share like እያደረጋችሁ ለማማ ጨብዬ።